አንተ ምንድን ነህ? እ?
መስተፋቅር።
የምን መስተፋቅር?
መስተፋቅር። ልጅቷን ይፈልጋታል። በ6 ዓመት ገብሮባታል። 250,000 ብር ገብቷል። እንግሊዝ ነው ያለው። እንግሊዝ ነው ያለው።
አይ ጸጥ በል እንዴ! ስም አትጥራ፣ ስም እንዳትጠራ። በሰላምታ ነው የገባችሁት?
በፎቶ።
በፎቶ ነው የገባችሁት። በፎቶ ተደግሞ ማለት ነው። እዛ ጠንቋዩ ነው የተደገመበት።
ልቧ አካባቢ።
እ?
ፎቶ ላይ።
ፎቶዋ ላይ ልቧ አካባቢ።
ደም በተቀባው።
ደም በተቀባ ምን?
አይ።
እ? ደም በተቀባ ጦር ነው ጩቤ ጦር።
መርፌ።
ደም በተቀባ መርፌ እንግዲህ ልቧ ላይ ፎቶ ማለት ነው። ፎቶ ላይ ልብ ያው ደም የሰው ደም ይቀባና አጋንንቱ በዛ ይዋሃዳል። ቅድም እንደነገርኳቸው የእንስሳትም ደም ይሆናል። ያን ያደርጉና ለፎቷቸው ይቀመጣል። ፎቶን በትልቁ ያሳትማል። እዛ ላይ ያው እንግዲህ ውጋ በፎቶም መግደልም እንደዚህ ነው። ይሄ ጥላ ወግ የሚባልም ፎቶአችሁን በእንደዚህ አይነት ነው ስራ የሚሰሩት። ጦር ላይ ይወጋሉ፣ በጦር ይወጋሉ፣ ደም እየቀቡ በጦር ይወጋሉ ማለት ልክ በቀስት ይወጉታል። ያ ሰው ወዲያውኑ ይሞታል። መተት ምና የለም።
ወንድሟ ላይ አለ።
ምንድን ነው ያለው?
እሱ ድግምት ነው።
ድግምት ምን እንዲሆን?
አዎ፣ ከቤተሰብ እንዳይስማማ፣ እኩል እንዳይሆን፣ እንዲጠጣ፣ እንዲያጨስ ረጅም ዓመት አንከራትነዋል። በደብተሩ በሚማርበት መጽሐፍ በባዮሎጂ መጽሐፍ ነው የተደረገበት። ህይወት እንዳይኖረው።
አሁን ምን እያደረገ ነው ያለው?
አይሞት አይኖር እናሰቃየዋለን። ሲሄድ ጤነኛ ይሆናል።
እሺ፣ እውነት ነው የሚለው?
እውነት ነው፣ እውነት ነው።
ወንድማችሁ ነው? ወንድም እና እንዴት ነው?
ታላቅ ወንድሜ ነው። ይጠጣል፣ ከሰው ይጣላል፣ ይደባደባል፣ በየከንቱ የሰው ደም ያፈሳል፣ የእሱም ደም እየፈሰሰ ይገባል። ታላቅ ወንድማችን ነው። አዎ፣ ትምህርት እየተማረ የሆነ ሰዓት ትምህርት ምን ይሰራል ብሎ ደብተሩን ቀዳዶ ነው ጥሎ እንትን ያለው።
አንተ ምንድን ነህ? እ?
መስተፋቅር።
የምን መስተፋቅር?
መስተፋቅር። ልጅቷን ይፈልጋታል። በ6 ዓመት ገብሮባታል። 250,000 ብር ገብቷል። እንግሊዝ ነው ያለው። እንግሊዝ ነው ያለው።
አይ ጸጥ በል እንዴ! ስም አትጥራ፣ ስም እንዳትጠራ። በጌታ በኢየሱስ አዘዝኩ። እ? እንግሊዝ ነው ያለው? እንግሊዝ ነው ያለው። ስንት መተተባት? ስንት ብር? ስንት ብር?
10።
10,000 ብር?
አይደለም፣ 250,000 ብር ነው የተደረገው።
250,000 ብር ምን እንዴ? እምቢ ብላው ነው?
አዎ።
ለምን?
አትፈልገውማ፣ አትፈልገውማ፣ አትወደውማ፣ አትወደውም።
እና መስተፋቅሩ አስወደድካት? አስወደድካት ወይ?
አልወደደችውም። እየበጠበጥኳት ነው።
ልቧ ላይ ቁጭ ብለህ
እሷ ሌላ ሰው አልገብታለች።
እኮ ልቧ ላይ ቁጭ ብለህ እሷን ታሰኘዋለህ፣ እሷን እሱን ታሰኛታለህ።
አስጨንቃታለሁ፣ አስፈራራታለሁ።
እሱን እየተመሰልክ ነው፣ ሰውየውን እየተመሰልክ ነው። አንተ ሴጣኑ ሰውየውን እየተመሰልክ ነው፣ ሴጣኑን እየተመሰልክ ነው የምታስጨንቃት።
እኔ ሰይጣንን እየተመሰልኩ።
ራስህን መልክህን ይዘህ ማለት ነው።
አዎ።
ስንት? 250,000 ብር።
250,000 ብር።
የት ሀገር ነው የተመተተው?
የተደረገባት በካርቱም ነው።
የካርቱም መተት ነው። የካርቱም መተት ነው። ካርቱም ማለት ሱዳን። የሱዳን መተት ና ካዲያ እ? ስንት ዓመት?
6 ዓመት ነው።
ከተሰራ?
አዎ፣ ይታደስባታል።
በአመት በአመት ነው የሚታደሰው።
አዎ። አምና አልተሳካም።
አምና አልተሳካም። ዘንድሮስ?
ዘንድሮ ተሳካ።
እንዴት?
ዘንድሮ ተሳካ።
እንዴት?
ለቅዱስ ሚካኤል ስለት አለባት።
እና?
አይ፣ ልታቃጥለኝ ነው።
ዘንድሮ ተጋለጠ፣ ተጋለጣችሁ፣ እ? ተያዛችሁ። ስንት ናችሁ?
10።
10 አጋንንት ነህ ሴጣን።
ሴጣን።
እንዴት መጣ የዛሬ እሷ ወደዛ? እ? እንዴት አመጣችኋት?
አላቅማ። ተዋረድኩ፣ ተዋረድኩ።
እንዴት ወደዚህ ልትመጣ ቻለች? እ?
አመጣኋታ።
ማን?
ተቃጠልኩኛ፣ አቃጠለኛ።
ማን?
ቤተሰቦች ያቃጥሉኛል።
ይጸልያሉ?
ይጸልያሉ።
እንዴት?
እናቷ ጽዋ ትጠጣለች።
የማን ጽዋ?
አይ፣ ድንግል ማርያምን፣ የድንግል ማርያምን ጽዋ ነው የምትጠጣው።
እሺ፣ ሌሎቹስ?
ልጅቷ ደግሞ ለድንግል ማርያም ለቤተ ክርስቲያን ሁሌ አስራት በኩሯ እያስገባች ታቃ
ሰራተኛ ናት። አዳምጠኝ።
ሰራተኛ ምን ሰራተኛ ነው?
አዎ። አሁን ግን ስራ ትታለች።
ምን ለምን ለምን አቋረጥ?
ትታለች። አይ አልበጠበጥኳትም።
በጠበጥካት? እና
ምክንያት ስላላት ነው የመጣችው።
የት እዚህ ስራውን አቋርጣ ነው የመጣችው? ከየት?
አዎ፣ ከደብረ ዘይት።
ከደብረ ዘይት እ? እሺ እንግዲህ ያው ነው፣ ያው በሴጣን አሰራር ብዙዎቻችን በሴጣን አሰራር ተይዘን ታስረን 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 አልቀናል ማለት ነው። እግዚአብሔር ፍቅር ያለው እግዚአብሔር ነው። መድኃኔ ዓለም ኢየሱስ ክርስቶስ በቀራንዮ መስቀል ላይ የተሰቀለልን ለአዳም ልጆች ፍቅር ሲል ነው። አዳም የጠፋውን የበደለውን መድኃኔ ዓለም ክሶ፣ አዳም ያጠፋውን መድኃኔ ዓለም መልሶ፣ አዳም የተሰደደውን መድኃኔ ዓለም ኢየሱስ ክርስቶስ ተሰዶ፣ አዳም የቆሰለውን በኃጢአት የቆሰለውን የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ ቆስሎ በመስቀል ላይ፣ አዳም የተሰደበውን የተዋረደውን መድኃኔ ዓለም ኢየሱስ ክርስቶስ በአይሁድ ፊት ተገርፎ ተሰቅሎ ሕይወትን የሰጠን ያ እውነተኛ ፍቅር ነው። እውነተኛ ፍቅር፣ ፍቅር ሰሐቦ ለወልድ እምኃያል መንበሩ እንዳለ አባ ሕርያቆስ በቅዳሴው ማለት ነው። ወልድን የሰው ልጅ አገብሮት ፍቅር የሰው ልጅ ፍቅር አገብሮትና አስወድዶት ወደዚህ ዓለም መጣ ለእኛ ሊክሰን ማለት ነው። እና ሴጣን ከመቼም ጀምሮ አያፋቅርም። ሰዎች ብራቸውን ለመሰብሰብ ጠንቋዮቹ፣ አስማተኞቹ ብራቸውን ለመሰብሰብ ቆይ እኔ እሰራልሻለሁ፣ ቆይ እኔ እሰራልሃለሁ፣ ይሄን እኮ ብታደርግላት ተከትለው ተከትለው ይመጡሃል ይመጣሉ እያሉ ብዙ ስራን ይሰራሉ። በእጽዋት ላይ እየደገሙ አጋንንቱን እየጠሩ በእጽዋት ላይ እየደገሙ በእንስሳት ጸጉር ላይ፣ አብዛኛው ደግሞ የእንስሳት ጸጉር ላይ ይደገምና ያችም እንስሳት ድመት ናት። የድመት ለመስተፋቅር የምትሆነው የድመት ጸጉር ነው። ድመት ጸጉር ላይ ወስደው ይደገምና ጸጉሩ ይቃጠላል። የድመቱ ጸጉር ይቃጠላል ማለት ነው። የድመቱ ጸጉር ይቃጠልና እዛ ላይ አስማቱ ይደገምና ወይም ከአጋንንቱ ጋር ይዋሃድና ያንን ተቀብተው ወይም ደግሞ ጥርሳቸው ላይ ይነቀሱታል። እነኚህ ሰዎች ማለት ነው። የድመቱን ጸጉር የተቃጠለውን ጥርሳቸው ላይ ይነቀሱታል። በዛን ጊዜ ያየው ሁሉ ሰው ወከክ ይላል። አጋንንቱና ያየው ሰው ሁሉ ያናገረው ሰው ሁሉ ልባቸውን ይሰርቃቸዋል። ያ ሰው ማለት ነው። በሰላምታ እሱ ሰላም ያለው ሰው ሁሉ አጋንንት አብሮት ስላለ በቃ ያልነካው ሰው ሁሉ በቃ እንደ ለዛ ሰው ፍቅር ይነደፋል ማለት ነው። እና እንደዚህ አይነት ሰዎች የኛ የክርስቲያኖች ግን የክርስቲያን ሰዎች ፍቅራችን ኢየሱስ ክርስቶስ ነው። በቀራንዮ የተሰቀለው ሴጣን አይደለም የሚያጋባን፣ ሴጣን አይደለም ባልና ሚስት የሚያደርግ። አዳምና ሔዋንን እግዚአብሔር አምላክ ብዙ ተባዙ ብሎ ባርኮ ቀድሶ እንደሰጣቸው ሁሉ ቅድስት ቤተ ክርስቲያንም ቅዱስ ስጋውና ክቡር ደሙን ሰጥታ አባት እናት ከልጆቻቸው ተባርከው እንዲወለዱ ሙሽራና ሙሽራይቱን ባርካ ቀድሳ በቅዱስ ቁርባን አትማ ትሰጣለች ማለት ነው። ዛሬ ታዲያ ዓለም በእንደዚህ አይነት ነው። ይህንን ቅዱስ ቁርባን ትቶ ይህንን የክርስቶስን ፍቅር ትቶ በሴጣን አጋንንት በዲያብሎስ አሰራር ያው ወደ ጥንቆላው እየሄደ መስተፋቅርን ይሰራል ማለት ነው። እና እግዚአብሔር ከእንደዚህ አይነት ጠንቋይ ይሰውረን፣ ከእንደዚህ አይነት አስማት ከሚሰራ። አሁን ይሄ ሰውዬ እሷ ሳትወደው እሷ ሳትል ከልቧ ሳታፈቅረው ሳትወደው ትዳር ቢኖራት መካከላቸው ሴጣን አብሮ ይጸነሳል። የሚወለደውም ልጅ ያው የሴጣን ልጅ ነው ማለት ነው። አስቀድሞ ስለገባ ማለት ነው። እዚህ ጋር የምታዩት አጋንንት አስቀድሞ ስለገባ እነኚህ ሁለት ትዳር አንድ አልጋ በሚተኙበት ሰዓት ልጁ የሚወለደው ልጅ የተረገመና የተለየ ልጅ ነው የሚሆነው። ይህ ማን ነው? ያ አጋንንቱ። ያም በአጋንንት ኃይል ስላገባ ይህ እሱ እውነተኛ ፍቅር ይዞኝ ወዳኝ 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 ወድቻት ወይም ደግሞ ወድጃት ወዳኝ ተካበን ተጋብተን ልጅ ወለድን አይልም። ይህ ከሌ የሚባል ጠንቋይ እኮ የለኔ ሚስት እንዲያደረግ እንዲህ አድርጎልኝ እንድትሆን ያደርገኝ ያ አጋንንት ነው ብሎ ያንን አጋንንት ነው ሲያመሰግን የሚኖረው ማለት ነው። አጋንንቱን ሲያመሰግን ነው የሚኖረው እንጂ የእግዚአብሔር ምስጋና በዚህ ላይ ከመሃል ጠፍቷል። እግዚአብሔር ሁለት ያረጋቸው ሁለቱን ሰዎች አንድ አካል ያደረጋቸውን እግዚአብሔር ተረስቷል ማለት ነው።
እና አጋንንቱን ነው ሲያመሰግን የሚኖረው። ታዲያ አጋንንትን ከማመስገን በሴጣን አሰራር ከመስራት እግዚአብሔር አምላክ መድኃኔዓለም ኢየሱስ ክርስቶስ ይሰውረን፣ ንጹሕ ልብን ይፍጠርልን። ስንት ናችሁ? 10 አጋንንት ናችሁ። በሰላምታ ነው የገባችሁት? በሰላምታ ነው? በድሏ፣ በመልኳ፣ በፎቶ?
በፎቶ።
በፎቶ ነው።
በፎቶ።
በፎቶ ነው በፎቶ ነው የገባችሁት። በፎቶ ተደግሞ ማለት ነው። ፎቶ ላይ ምን ቀባ? ፎቶ ላይ ምን ቀባ? እዛ ጠንቋው ነው የተደገመበት።
ልቧ አካባቢ ፎቶ ላይ
ፎቶዋ ላይ ልቧ አካባቢ ልቧ አካባቢ ነው የተወጋው። በጦር ነው የወጋው ወይስ በምን? በመርፌ ነው ወይስ በጦር ወይስ በምንድን ነው? በጩቤ ነው?
ደም በተቀባው።
ደም በተቀባ ምን? ደም በተቀባ ጦር ነው ጩቤ? ጦር
መርፌ።
ደም በተቀባ መርፌ። እንግዲህ ልቧ ላይ ፎቶ ማለት ነው። ፎቶ ላይ ልብ ያው ደም የሰው ደም ይቀባና አጋንንቱ በዛ ይዋሃዳል። ቅድም እንደነገርኳቸው የእንስሳትም ደም ይሆናል። ያን ያደርጉና ፎቶቸው ይቀመጣል። ፎቶን በትልቁ ያሳትማል። እዛ ላይ ያው እንግዲህ ውጋ በፎቶም መግደልም እንደዚህ ነው። ይሄ ጥላ ወግ የሚባልም ፎቶአችሁን በእንደዚህ አይነት ነው ስራ የሚሰሩት። ጦር ላይ ይወጋሉ፣ በጦር ይወጋሉ፣ ደም እየቀቡ በጦር ይወጋሉ ማለት ልክ በቀስት ይወጉታል። ያ ሰው ወዲያውኑ ይሞታል። ለክፉም ለሞትም ለመስተፋቀርም ይጠቀሙበታል ማለት ነው። እና አሁን ትሄዳላችሁ ትሄዳላችሁ። እሺ ምን ይሻላል?
እንሄዳለን ነው እንሄዳለን። ሸኝ
ትሄዳላችሁ። ቤተሰብ ላይ አለ?
የለም።
ቤተሰብ ላይ አለ?
የለም።
ወንድሟ ላይ አለ?
የለም።
መተት ምና የለም?
ወንድሟ ላይ አለ። ወንድሟ ላይ አለ።
የትኛው ወንድሟ ላይ?
አልመጣም።
ምን ማንኛው ምን የሚባል ምንድን ነው ያለው?
እሱ ድግምት ነው።
ድግምት ምን እንዲሆን?
አዎ ከቤተሰብ እንዳይስማማ፣ እኩል እንዳይሆን፣ እንዲጠጣ፣ እንዲያጨስ ረጅም ዓመት አንከራትተነዋል።
ከቤተሰብ እንዳይስማማ፣ ረጅም መተቶች ናቸው። የቤተሰብ መተት ነው። በራሱ በድሎ የገባ
የተደረገበት በደብተሩ በሚማርበት መጽሐፍ በባዮሎጂ መጽሐፍ ነው የተደረገበት።
በሴት የተደረገበት ምን እንዲሆን? ድንጋይ እንዲሆን፣
ህይወት እንዳይኖረው።
አሁን ምን እያደረገ ነው ያለው?
አይሞት አይኖር እናሰቃየዋለን። አዎ እናበሳጨዋለን።
እስኪ ና እንግዲህ እንዴት?
አይስማማም፣ አይስማማም።
እንዴት?
በቃ ይጠጣል። በቃ አረቄ ካልጠጣ ደም ስሩ መቆም አይችልም።
አይደለ? እናንተ ናችሁ የምታደርጉት?
አዎ።
ሲጋራስ?
አዎ እኛ ነን፣ እኛ ነን።
ጫትስ?
ጫትም ያው ጻድቃኔ ደጅ ረግጦ አጭበርብሮ ገብቷል። እውነት ሄዷል።
እንዴት
ብዙ ገዳም ወስደውታል፣ ይወስዱታል፣ እዛ ሲሄድ ጤነኛ ይሆናል።
ይወስዱታል። እሺ እውነት ነው የሚለው?
እውነት ነው፣ እውነት ነው።
ወንድማችሁ ነው? ወንድም እና እንዴት ነው?
ታላቅ ወንድሜ ነው። ይጠጣል፣ ከሰው ይጣላል፣ ይደባደባል፣ በየከንቱ የሰው ደም ያፈሳል፣ የእሱም ደም እየፈሰሰ ይገባል። ታላቅ ወንድማችን ነው። አዎ ትምህርት እየተማረ የሆነ ሰዓት ትምህርት ምን ይሰራል ብሎ ደብተሩን ቀዳዶ ነው ጥሎ እንትን ያለው። አዎ
ይሄን ሁሉ ያደረጋችሁት እናንተ ናችሁ?
አዎ
መተቱ በሱ በድሎ ነው የገባው እንጂ በቤተሰብ አይደለም።
አይደለም።
አሁን ትስባላችሁ የወንድሙ?
አዎ እንጠራዋለን።
ስለዚህ ዛሬ አትሄዱማ፣ ዛሬ አትሄዱም። አይ ዛሬ መሄድ የለም። ስባችሁ ኮተቱን ሰብስባችሁ ነው የምትሄዱት። እሺ ምንም ስራ እንዳሰሩ በጌታ ኢየሱስ አስራችሁ ነው አስሬያችኋል። ስባችሁ ነው። እሺ የወንድሙን ስባችሁ ነው የምትሄዱት። በኢየሱስ ታስራችኋል። ልቡና መልስ። እሺ ማነሽ?
ወለተ ማርያም።
ወለተ ማርያም። እሺ ይምጣ። እሺ መተት። እሺ እዛ ጋር እምትሄድ እዛውን ና ና ና ወደዚህ። ምን እንዴት?
መተት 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 መተት።
ምንድን ናቸው? ውሃ መተቱ ሄዶ ዛሩ ነው ቁጭ ያለው። አሁን ማንኛው
ወሰና ወሰና ካላ ወሰን አዎ
ስርዓት እንደ በስርዓት ያናግሩኛ፣ በስርዓት ያናግሩኛ። ወሰነ ምን ልታረግ ገባበት?
በአባቱ ነዋ፣ በአባቱ ነዋ።
አባቱ
አዎ አዎ ደደብ ደደብ ነው እኮ ደደብ ነው አባትየውማ።
ስርዓት ያዝ።
እንዴ!
ስርዓት እንዴት?
አዎ። አዎ ደደብ ነው በጣም።
አለ አባትየው?
የለም አይመጣም።
ለምን?
እንዴ እንዴት እንዴት እንዳይመጣ ርኩታ እንዳይመጣ ነው ማለት።
እንዴት? እንዴት? አሰርከው ቤት?
አዎ።
አስረኸዋል?
አዎ።
ለምን አሰርከው?
በቃ እንዳይመጣ ነው እዚህ።
የት?
እዚህ እንዳይመጣ።
የት ነው ሀገሩ?
ዳሪያ ሽርካ ነው።
ሽርካ እዛ ይዘህና ወሰን።
እዚህ ነው። እንዴት?
አባትየውም ላይ አለክ? አባትየው ላይ አለክ?
አዎ።
እ? በቃ አባትየውን ይዘህና
ያረን
አትሄድም። ጨርቅ አትብሎ።
ሌላም አለ።
ማን?
ኦ ሌላም አለ።
ማን አለ?
አይነ ጥላ ቡዳ።
እሺ።
አዎ።
እሺ፣ ሌላስ? ሌላስ?
ሌላ
ያደፈጣችሁ መስተፋቅር
ፋቅር ነው።
መስተፋቅርም ለምን ለምን?
ነው። እንዴት?
እንዴት?
በቃ
እንዴት እ? እንዴት ገባህ? መስተፋቅሩ እንዴት ገባህ? አትንጠራሩ እኮ አልኳችሁ። እ? እንዴት ገባችሁ? አሁን አባትየውን ላይ ያለውን ዛር ሰብስበህ ስለምትወጣ ከልጅ ነው አይደል የመጣው? ከአባትየው ነው የመጣው። ከአባት ወደ ልጅ ነው የመተላለፍ ወደ ልጅ።
ከአባቱ ነው። አዎ።
ስለዚህ አባቱን ነቅለህ ሰብስበህ ትወጣለህ። የአባቱን ሰብስበህ ትወጣለህ። እሺ እ? እ? ይዘኸው ትመጣለህ አባትየውን እ? ይዘህ ምንም ስራ እንዳትሰሩ፣ እስከዛ ምንም ስራ እንዳትሰሩ በስላሴ ስም ታስረሃል፣ ታዝሃል። እሺ በቅዱስ ሚካኤል ስም አስሬያቸዋል። ዝም ብለህ እንዳት ልጁ እንዳታጎሳቆል ቀጥታ አባትየውን ይዘህ እ? ምን ነው
ገለዋለሁ። በቃ
እንዴ? እንዴት እንዴት አድርገህ እ?
ገለዋለሁ።
እንዴት ለምን እ? ለምን ትገለዋለህ?
ያዘና ይሄ ነው ይሄ አዎ እሱ ነው እዚህ
ያመጣችሁ ያመጣችሁ
ነው። በቃ እሱ ነው ያዘኝ። እገለዋለሁ እሱን። አዎ እንዲህ አድርጌ እንዲህ አድርጌ አዎ አርደዋለሁ።
እንዴት አድርገህ ትገለዋለህ? በምን? እንዴት?
አዎ አዎ እንዲህ አድርጌ አዎ ይዘውኝ ነው እንጂ እኔ ላርደው ነበር እኮ ግን ያዙኛ።
እንዴት አድርገህ? እንዴት? መቼ ነው ያዙህ?
ትላንት ነው። በቃ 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 አዎ መፍትሄ የለም አሉኝ። አዎ ምንም መፍትሄ የለም አሉኝ። አዎ ቅዱስ ገብርኤል አዎ በቅዱስ ገብርኤል ያዝ አዎ እንዲህ ነው ማለት እንዲህ በቢላ አርደዋለሁ።
ታርድ ነበር? እንዴት አድርገህ ነው? በምን? እንዴት አድርገህ?
እንዲህ አድርጌ አርደዋለሁ።
አሳዝንህም እንዴ?
ምን ይሄ ደደብ እኮ ነው። ይሄ ከካም እኮ እንዴ በቃ ገድዬው ነው እገለዋለሁ።
አለህበት እኮ እንዴ። አሳዝንህ?
እኔ እገለዋለሁ።
ስልጣን አለህ እና ትላለህ።
ቢኖረኝማ እስካሁን እንዴ ሁሉንም ቤተሰብ ሙሉ ነው የምገለው። በቃ አዎ ቆዩ እኮ ቆዩ ቆዩ።
አልገበሩህም? ምን ነበር የምትገበረው? ወሰን ምን አይነት በግ?
በግ ነው። በግ እኛ ከለና color መልክ ምናምን አንመርጥም።
ምን አይነት በግ?
መብላት ነው። ነጭ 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 ቦቃ። አዎ ሲጋና አዎ አዎ
ጠቋር አለ ውሃ በቅ የሚወደው
በቃ እኛ አንመርጥም። በቃ
አንተ ወሰንጋላ አትመርጥም?
አዎ።
ደም አትመርጥም?
አዎ።
ደሙን ነው እንጂ በጉን አትመርጥም። መልኩን እ? ስንት ዓመት ተውህ? ስንት ዓመት?
አረ ብዙ ነው እኮ ከተዊ ነው ቆዩ 10 ምናምን ዓመት።
10 ምናምን ዓመት ምንም አልገበሩልህም?
ምንም በቃ።
ቡናም የለ?
ይሄ ቡናማ ሙሉ ቀን ነው እኮ ሙሉ ቀን ነው የሚፈላው። እኔ ቡናው ይደርሰኛል። አዎ ቅዱስ ገብርኤል በገብርኤል ቀን እኮ ነው የሚታረድልኝ ነው። አዎ እሱን ያዘኝ እኮ።
ለምን የሚታረድልህ የገብርኤል ቀን?
አዎ።
ምን ለምን የገብርኤል ቀን ወደዳችሁ? አጋንንቶቹ የገብርኤልን ቀን ለምን ወደዳችሁ? ሰው ነው የሰጣችሁ እናንተ ናችሁ።
አባትየው ምርጫው ነው በቃ የአባትየው ምርጫ ነው።
ብዙዎች ሰዎች ቅዱስ ገብርኤልን ይሄን ጥቅምት ገብርኤልን ብዙዎች ሰዎች ለአጋንንት የምንሰዋበት ነው። እዚህ በፈረቀሳ አካባቢ ብዙ ሰዎች ለሴጣን የሚሰውበት ራሳቸውን እስከ መሰዋት ድረስ የሚደርሱበት ማለት ነው። ጥቅምት ገብርኤልን እና ግንቦት ገብርኤል፣ ጥቅምት
ሸኙን አባት ተቃጠል።
እና አንዳንድ ጊዜ ጠንቋዩ አስማተኛው የሚጠቀምባቸው ዘዴዎች እነኛ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ዮሐንስን ዘመን ሲለወጥ ማለት ነው። መድኃኔ ዓለምን፣ ፋሲካን ነው የሚጠቀም። ለምን በአምላክና በቅዱሳን ጊዜ ነው። ለምን እነኚህ ሰዎች ሰው የሰውን ልቦና ለመስረቅ እንዴ ክርስቲያን ነው ቅዱስ ገብርኤል ቅዱስ ሚካኤልን እየጠራ መንፈሱ እያለ የምንሳሳት ሰዎች ብዙ ሰዎች አለ። ቅዱስ ገብርኤል ዛሬ ቅዱስ ገብርኤል ነው ከሌ ቤት ጫትና ሰንደል ይዘን እንሄድ። ቀጭ ቀጭ ነው ይመቻል።
አዎ አዎ።
የት ነው? እኔ ይዤ ልምጣ። እኔ ይዤ ልምጣ።
ኧረ ደስ ይለኝ።
ይሄ እዚህ ጋር ያስነቀሳችሁት ምንድን ነው?
ንቅሳት ነው።
ልጁ ነው የነቀሰው? ኧረ ልጁ ነው የእናንተ ናቸው። የእናንተ እጅ አለበት።
ልጁ በግ እኮ ነው። በግ በግ ነው ልጁ። ምንም አያውቅም።
ለዚህ ነው ልታርዱት የፈለጋችሁ? በግ ስለሆነ።
አዎ በቃ በግ ነው፣ በግ ነው። በቃ
ልትመገቡት ነው? ልትሰዉት? እንዴ ይሄን ለምን አደረጋችሁት?
እኛ ልጁ
በምን መስቀል ነው? ምንድን ነው የሚለው? ይሄ አነቡልኝ እስኪ። Jesus Jesus። እና ትወዱታላችሁ ይሄን ስም?
አንወደውም።
ለምን?
ኧረ እሳት ነው፣ እሳት ነው፣ እሳት እሳት እሳት። አዎ።
አዎ ንቅሳት አንዳንድ ጊዜ ያው ወጣቶች በወጣቶች ደንብ ያለ ነው፣ እየተነቀሱ ነው። ግን ስሙን አንዳንዶቻችን ደግሞ መስተፋቅርም የምንነቀስ ሰዎች አሉ። መስተፋቅር፣ ግርማ ሞገስ፣ የጥይት እንዳይመታን፣ የንግድ እጃችን ላይ ገንዘብ እንዳይወጣ፣ የሰው ስንሰበስብ የኛ እንዳይወጣብን ብለን ያው የሰላቢ ማለት ነው። ይሄ ብዙ ይሄ ውቅራት ንቅሳት ውቅራት ይላል። በሰሜኑ በኩል ውቅራት ነው የሚሉት፣ በዚህ በመሀል አካባቢ ደግሞ ንቅሳት እና ብዙ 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 እንደ ፋሽን ሆነው ግን ዛሬ ሁላቸው ወጣቱም የምንም እጽዋት ሳያስገቡ የሚወቀሩበት አለ እና እንዴት ነው እንዴት ነው መቼ እንዴ እንዴ አባቱን ሳታመጣ ለምን?
ምን አገባኝ? ይሄ ብቻ ነው የቀጠለኝ።
አሁን የት ነው የምሸኝህ? ወዴት ይሸኝ? አባትየው ላይ አባትየው ላይ ነው የሚሄደው። መሄድ የሚፈልገው ወደ አባትየው። ለምን ስር መሰረቱ እሱ ነዋ። ዛፍ ግንዱ ከተቆረጠ ስር መሰረቱ ይጠፋል ማለት ነው። ግንዱ እስከ ነስሩ ከሆነ አያቆጠቁጥም። ስለዚህ ነው ቤተሰብ። አሁን ግን ይሄ አባትየው ላይ ቢጮህ ይሰበስብ ነበር። ግን ልጁ ላይ ስለ ጮኸ ምንም ማድረግ አንችልም። ይሄ ልጁን አባትየው ላይ መሰብሰብ አይችልም ማለት ያቆጠቁጣል ግንዱ ስለሆነ። አባትየው ንስሐ ገብቶ ቅዱስ ቁርባን እስካልተቀበለ ድረስ ያው ልጁ እስከዛ ድረስ መትጋት መጸለይ ነው እንጂ። ወንድሞችም ላይ ያላችሁ ስንት ወንድሞች አሉት?
ሁለት አሉ። በቃ አዎ።
ሁለቱም ላይ ያላችሁ? ጥራን።
ወይ ወይ አሁን እንዲህ እሳት እንዲህ እንዲህ እያሰቃዩ ናቸው።
በቃ ወንድሞች በቃ ቤተሰብን አምጣ፣ ያምጣ አምጣ። በጌታ በኢየሱስ ክርስቶስ ስም አዝዣለሁ። በድንግል ማርያም እሺ። እስከዛ ልጁ ላይ ምንም ኃይል የለህም። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አስሬሃለሁ። ና እንጂ ነው ሮጡ። ታስረናል ታስረናል ነው ይባላል። ምንም ስራ እንዳትሰሩ በኢየሱስ ክርስቶስ ስም ታስራችኋል። እሺ።
መታት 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 ናት። እና ህይወቷን ሊያበላሽለት ላሳብድነት በጣም ከነሱ ቤተሰብ ውስጥ በጣም የተለቸነት ትጸልያለች፣ ትጾማለች፣ ወደ ገዳም ትሄዳለች። ሰለቸችን።
የት ነው? የት ናቸው? የት ናቸው?
ደብረ ዘይት።
ደብረ ዘይት።
አዎ።
ለምን?
አዳለኩበት።
በቤተሰብ ነው የተሰራችሁት?
ለሁሉም።
ሁሉም ለእናትም ለአባቷም
ሁሉም። በስራውም በትምህርቱም በጣም ልጅቷ ጭንቅላቱ በጣም ብሩህ ናት። እንደሷ የለም ከቤተሰቧ። እኔ እንደሷ አይቼ አላውቅም። እናቷ የወለደችው ውስጥ በቃ ትላለች፣ ስታስጠላበት እንደው ብታይ ትጾማለች፣ ትጸላለች፣ ትሰግዳለች፣ ወደ ገዳም ትሄዳለች። እንዳየችው ወደ ትሄዳለች። ወይ ወይ
እና ብትጸልይ ብትሰግድ ምን ችግር አለ?
አልፈልግም፣ እኔ አልወዳትም። ለዚህ ውዳሴ ማርያም ደንዛሞ ድንግል ትላለች ሁል ጊዜ ድንግል።
ድንግል ብትሆንስ ብትጠራ?
ስሟን እንደምትጠራ እንዴ ለምን ትጠራለች? እኔ ልጅ ናት እሷ እንዴ የኔ ልጅ ናት። ስንት ዓመት መሰለኝ?
እንዴት ወለድካት?
20 ዓመት ድረስ።
20 ዓመት ሙሉ?
አዎ ልጅቷ ገና ራሱ ትንሽ ናት። 28 ነው ገና እኔ 20 ዓመት ጫወተበት።
በስምንቷ ነው የገባህ?
ትሰራለች አረብ ሀገር
በ8 ዓመቷ ነው የገባህ? በ8 ዓመቷ ነው የገባህባት?
አዎ።
ምን አድርግ ተብለህ?
በቃ ህይወትን አበላሸረት። ሰው እንዳትሆን እንደምታብደ ብሯ ትሰራለች አረብ ሀገር ሁሉ። አሁንም
ስንት ቤተሰብ አላት እሷ? ወንድሞችና እህቶች?
ወንድሟ አንድ ነው እዚህ ያለ፣ እሱ ራሱ መተት አለ መተት አለ። እህቷም እዚህ ናት፣ ቡዳ አላት እሷ። ሁሉም ቤተሰብ እየታሰረ ነው አባ ከእናትና ከአባት አዎ፣ ሁሉም ላይ።
ከእናትና አባቷም ላይ አሉ።
አዎ፣ ወንድሙም እዚህ አለ።
ስለዚህ ሰብስበህ ነው የምትወጣው።
ኦሆ ወንድሙን ጥራልኝ፣ እሱ በጣም ዋና አለ።
እንዴ ጥራው እንጂ አንተ፣ እኔ ልጥራ?
በቃ እኔ አልችልም። እንዴ እንዴ አንዴ እኮ ታስፈራለህ።
ግድ አይደለም። እንዴ ጥራ ራስህ።
ኧረ እኔ አልችልም።
አይ ታዘዝ።
ወይ ወንድሙ አበባ ገዙ፣ በእናትህ ና ወደዚህ በል።
ጥራው ራስህ።
አበባ ገዙ።
ጥራው።
ና ወደዚህ አንዴ በቃ ተሰለየች በቃ እንሄዳለን ከእሱ ጋራ ነው። እሱ አንድ ነው።
እሱ አንድ ነው።
አበባ ገዙ ና።
አንድ ነው፣ አንድ ነው።
አንድ ብቻ ነው።
አንድ ብቻ ነው ከቤተሰቡ።
አንድ ብቻ ነው ወንድሙ፣ ግን ሴቶቹ ሰባት ነው።
ከሰባት ስምንተኛ አንድ ነው።
አዎ።
እሺ ጥራው፣ ጥራው፣ ጥራው።
ወንዶቹ አይደሉም። በቃ አበባ ገዙ ና ወደዚህ።
አንተ ምን አልከኝ? አመጣኸው እንዴ? አለ እንዴ? ና ወደዚህ፣ ና ወደዚህ። አንተ መተት፣ አይነ ጥላ፣ ቡዳ፣ መተት፣ መተት፣ በጌታ በኢየሱስ ክርስቶስ ስም በልጁ ላይ ያለ ርኩስ መንፈስ በናዝሬት በኢየሱስ ክርስቶስ ስም የታሰርክ ምንም ስራ እንዳትሰራ፣ በሀብቱ፣ በንብረቱ፣ በገንዘቡ፣ በጤናው፣ በስራው ምንም ስራ እንዳትሰራ በኢየሱስ ክርስቶስ አስሬያለሁ። እሺ ትስባለህ አሁን ከሱ ላይ ሳብ። እሺ ቶሎ በል ሳብ፣ ሳብ፣ ሰብስብ፣ ሰራዊትን ሰብስብ፣ በቶሎ በል። አሁን ነው እሸኝሃለሁ። ሌላ መተት፣ መተት፣ እዛው ሁን፣ እዛው ሁን። ምንድን ነው የምትናገረው? እኮ እዛው ጥራ፣ እዛው ሁን። እሺ የምትሄድ ቶሎ በል፣ የምትሄድ እዛው ሁን፣ እዛው ሁን፣ እዛው ሁን፣ ባለህበት፣ ባለህበት፣ ባላችሁበት። እሺ ባለህበት። አንተ ምንድን ነህ? ሉሲፈር ነህ? እሺ እዛው ባላችሁበት፣ ባላችሁበት እጃችሁን አውጡ። እጃችሁን አንሳ። የምትሄድ በመድኃኔዓለም ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም አዝዣችኋለሁ። እጅን አውጣ። የምትሄድ እዛው ባለህበት ስም አትጩ። እዛው ባላችሁበት እጃችሁን አንሱ። በስላሴ ስም፣ በስላሴ ስም ሁላችሁም የስላሴን ስም ስጠራ ሁላ የምትሄድ ሁላችሁም በሉ። በቅድስት ስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በወላዲተ አምላክ ስም ሲኦል ታስረናል። ላንመለስ ለዘላለም በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በጤናቸው፣ በትምህርታቸው፣ በትዳራቸው የነሱ በሆነ ነገር ሁሉ ላንደርስ ላንመለስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። በቅድስት ሥላሴ ስም ሲኦል ታስረናል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲት አምላክ ስም፣ በኪዳነ ምሕረት ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ ባላችሁ ጊዜ torba iyyiti ba'a maqaa Gooftaa Yesuus Kiristoos karaa si'oolii galaa hidhamtu karaa si'oolii galtanii hidhamtanii jirta. እግዚአብሔር ገጽ ጊዜ torba iyyiti ba'a dafa ሰባት ጊዜ ጮኻችሁ ውጡ። በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ።